ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የተወደዳችሁ ኢትዮጵያውያን በሀገር ውስጥና ከሀገር ውጭ የምትኖሩ፣ ሙሉ ስሜ ሸዋፈራሁ ደሳለኝ መስፍን ይባላል። የኪነ ጥበብ ባለሙያ ነኝ። እንግዲህ ባለፉት 2 አስርት ዓመታት በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ እንግዲህ የአቅሜን ለማዋጣት ጥረት አድርጌያለሁ ብዬ አስባለሁ። እንግዲህ በሙያዬ የመድረክ ቲያትሮችን ተጫውቻለሁ። አሁንም በመጫወት ላይ እገኛለሁ። በርካታ የሚባሉ ፊልሞችንም ሰርቻለሁ። እንዲሁም produce ም አድርጌያለሁ። ከዚያ ውጪ የሬዲዮ ድራማዎች፣ የቴሌቪዥን ድራማዎች ተጫውቻለሁ። እንግዲህ ከመድረክ ድራማዎቼ መካከል የአዛውንቶች ክበብ፣ ጓደኛሞቹ፣ የብሩክታዊት ስጦታ፣ ላጤ፣ ማዶ ለማዶ፣ መስተፋቅር እና ሌሎችም ከ25 በላይ የመድረክ የሙሉ ጊዜ ቲያትሮችን ተጫውቻለሁ። እንግዲህ በቴሌቪዥን ድራማ ደግሞ ነከል ጸዳል፣ ማንገደላትን የመሳሰሉ በጣም በርካታ ድራማዎችን ለመጫወት ችያለሁ። በፊልምም ረገድ እንግዲህ የመጀመሪያ ፊልሜን ከጀርመን ከመጡ ባለሙያዎች ጋር ነው የሰራሁትኝ፣ የአህያ መንገድ ይላል። ከዚያም በመቀጠል እንደ እድል ሆኖ እንዲሁ ከእንግሊዝ ሀገር በመጡ የቢቢሲ ሰዎች feature documentary አንድ ጥምጥም የሚል ፊልም ተጫውቻለሁ። ከረዳት ፕሮፌሰር ተስፋዬ ገሰሰ፣ አለሙ ገብረአብ ጋራ በመሆን ለመጫወት እድል አግኝቻለሁ። እንግዲህ ሁላችሁም የምትወዱት የወንዶች ጉዳይ፣ ፈንጂ ወረዳን፣ ይሉኝታን የመሳሰሉ ደግሞ ፊልሞችን ተጫውቻለሁ። የሬዲዮ ድራማ እንግዲህ በተለይ በኢትዮጵያ ሬዲዮ በርካታ የሬዲዮ ድራማዎችን ተጫውቻለሁ። እንግዲህ በጣም ከሚታወሰው መካከል የቀን ቅኝት አንዱ ነው። እንግዲህ እነዚህን ስራዎች ሰርቻለሁ። ከዚያ ውጪ እንግዲህ በተለይ የሁለተኛ ደረጃ ትምህርቴን የተከታተልኩት በእንጦጦ አጠቃላይ ቴክኒክና ሙያ አሁን ተብሎ ይጠራል። ቀደም ሲል ተፈሪ መኮንን ተብሎ የሚጠራው ትምህርት ቤት ነው። እንግዲህ ከዛ የጀመረው የጥበብ ጉዞዬ ከፍ ወዳለ ደረጃ እንዲያድግ ወደ አዲስ አበባ ዩኒቨርሲቲ የባህል ማዕከል ሄጄ እዚያ በርካታ ስራዎችን ለመስራት ችያለሁ። በተለይ በአዲስ አበባ ዩኒቨርሲቲ በነበረኝ ቆይታ የባላገር ፍቅርን የመሰለ በጣም ትልቅ ቲያትር፣ መስተፋቅርን የመሰለ ትልቅ ቲያትር ለመስራት ችያለሁ። ከዚያ ወደ ሜጋ ኪነ ጥበባት ማዕከል ነው የተዘዋወርኩት። በሜጋ የኪነ ጥበባት ማዕከል በነበረኝ ቆይታ እንዲሁ በርከት ያሉ ቲያትሮችን ተጫውቻለሁ። የመድረክ ቲያትሮችን፣ የቴሌቪዥን ድራማዎችን፣ ፊልሞችንም ለመጫወት እድል አግኝቻለሁ። እንግዲህ ሜጋ በነበርኩበት ጊዜ በተለይ ሁል ጊዜ ሳስበው ደስ የሚያሰኘኝ በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ አሻራቸውን ማሳረፍ የቻሉ በርካታ ታዳጊ የኪነ ጥበብ ሰዎችን ለማገዝ ሞክሬያለሁና በሱም ደስ ይለኛል። በተለይ ከአፍሪካን ጃዝ ሙያ ባለቤት ከሆነው ከጋሽ ሙላቱ አስታጥቄ ጋር በመሆን እነ ጥበቡ ወርቅዬን፣ ትዕግስት ወይሶ፣ አበባ ደሳለኝን፣ አሁን ለንደን ነው የሚገኘው፣ ጎበዝ ክራር ተጫዋች ነው፣ ድምፃዊ ነው፣ ተመስገንን፣ እዚህና እነዚህን የመሳሰሉ ባለሙያዎችን ወደ ኪነ ጥበቡ ኢንዱስትሪ ለማምጣት በተደረገው እንቅስቃሴ ውስጥ አሻራዬ አለ ብዬ አስባለሁ። በዚህም በጣም ደስ ይለኛል። ሌላው እንግዲህ ፊልሞችን በሚጫወት ጊዜ አዳዲስ ሰዎች ወደ ኢንዱስትሪው እንዲመጡ አግዣለሁ ብዬ አስባለሁ። በዚህ በጣም ደግሞ ደስ ይለኛል። በዚህ እውነት ለመናገር እንግዲህ በኪነ ጥበብ ሙያ ውስጥ ላለፉት 2 አስርት ዓመታት ሳሳልፍ እንግዲህ በትምህርት ዝግጅቴ የመጀመሪያውን የቲያትር ዲፕሎማ ከወጋገን ኮሌጅ ነው የወሰድኩት። በኋላም አሜሪካ ካሊፎርኒያ ከሚገኘው የቪዥን ዩኒቨርሲቲ የስነ መለኮትና እንዲሁም የ leadership የስነ አመራር ሁለት ዲግሪዎችን ወስጃለሁ። እንግዲህ ደግሞ እድሜ ከሰጠኝ ወደፊት ደግሞ ከፍ ወዳለው የትምህርት አቅጣጫ እሄዳለሁ ብዬ አስባለሁ። እግዚአብሔር ይረዳኛል። ዛሬ ግን በፊታችሁ የመጣሁትና እንደው ባጭሩ ስለ እኔ ለመግለጽ የፈለግኩት በዱባይ የሚገኘው ፋንታዬ ቢዝነስ ግሩፕ ለመጀመሪያ ጊዜ ከሀገር ውጭ ለኢትዮጵያ ሀገራቸው ባላቸው ሙያና በተሰጣቸው ጸጋ ያገለገሉ፣ አስተዋጽኦ ያደረጉ ባለሙያዎችን ለመሸለም ዝግጅቱን አጠናቋል።
እንግዲህ በአምስት ዘርፎች ነው ሽልማቱ የሚሰጠው። ከነዚህ ዘርፎች መካከል አንዱ የኪነ ጥበብ ዘርፍ ነው። በዚህ ዘርፍ ደግሞ እንግዲህ ለሽልማት ከታጩ ባለሙያዎች መካከል አንዱ ሆኜ በሕዝብ ተመርጫለሁ። በዚህ አጋጣሚ ለዚህ ውድድር እጩ እንድሆን የጠቆማችሁኝ፣ የመረጣችሁኝ ውድ ኢትዮጵያውያን ወዳጆቼ እጅግ በጣም አድርጌ ከልቤ አመሰግናችኋለሁ። ይሄ እንግዲህ በጣም ትልቅ ኃላፊነት ወደፊት እየተጣለብኝ፣ በርትቼ እንድሰራም ኃላፊነት እየተሰጠኝ እንደሆነ አስባለሁ። ሌላው እንግዲህ አምስት ዘርፎች ናቸው ያሉት በዚህ ፋንታይ ቢዝነስ ግሩፕ ባዘጋጀው ሽልማት ላይ። እንግዲህ ከአምስቱ እንዳልኩት የኪነ ጥበብ ዘርፉ አንዱ ነው። የአካል ጉዳተኞች ዘርፍ አንዱ ነው። የቱሪዝም ዘርፍ ሌላው ነው። እጅግ ልቤን የነካውና ያስደሰተኝ ግን በእውነት የይቅርታ ሰዎችን ለመሸለም የተዘጋጁበት የሽልማት ዘርፍ ነው። ምክንያቱም የሰው ልጅ በዚህ ምድር ላይ እንግዲህ የተሰፈረ የእድሜ ቁጥር ነው ያለው። በዚህ በተሰፈረ የእድሜ ቁጥር በዚህ ምድር ላይ በሚኖርበት ጊዜ ከሚያስፈልጉት ነገሮች እንደ አየር፣ ውሃ፣ ምግብ፣ መጠለያ፣ ልብስ በእውነት ያልተናነሰ እንዲያውም አስፈላጊ ነው ብዬ የማስበው ይቅርታ ነው። ሰው በይቅርታ ካልኖረ በዚህ ምድር ላይ ያለው ኑሮ በእውነት ኪሳራ ነው ብዬ ነው የማስበው። በደል አይኖርም ማለት አይደለም። ሰዎች ሊበዳደሉ ይችላሉ። ግን የበደለም ይቅርታ ሲጠይቅ፣ የተበደለም ይቅርታ ሲያደርግ ነው ሕይወት በጣም ጣፋጭ እና አስደሳች የምትሆነው። እና በዚህ መንገድ ፋንታይ ቢዝነስ ግሩፕ ይህንን ዘርፍ ላይ በተለይ ይቅርታ ላይ ከልባቸው ይቅርታ ያደረጉ፣ በዚህም ደግሞ ቤት እንዳይበተን ያደረጉ፣ ልጆች ጎዳና እንዳይወጡ ያደረጉ በጣም ትልልቅ ኢትዮጵያውያን አሉና እነዚህ ሰዎች እንዲታሰቡ ማድረጉ በጣም በጣም የሚያስደስት ነው እና ይህንን በጣም አድርጌ ላደንቅ፣ ላከብር እና ላመሰግን እወዳለሁ። በአጠቃላይ ግን ፋንታይ ቢዝነስ ግሩፕ ቢዝነሱ ዱባይ ቢሆንም ያገኘነውን እውቀት፣ ያገኘነውን ገንዘብ፣ ያገኘነውን ሁሉ ለሀገራችን ጥቅም በሚውል መልኩ ደግሞ እናድርገው በማለት ይህንን ሽልማት፣ ዓመታዊ ሽልማት አዘጋጅተዋል እና ይህንን ያሰቡ፣ ይህንን እሳቤ ደግሞ የገዙ፣ ከገዙትም በኋላ እንዲራመድ እግር እንዲያወጣ ላደረጉ፣ በተለያየ አቅጣጫ አስተዋጽኦ ላደረጉ አካላትና ግለሰቦች እጅግ አድርጌ ምስጋና ማቅረብ እወዳለሁ። በተለይ የፋንታይ ቢዝነስ ግሩፕ ቤተሰቦች እጅግ በጣም ክብር ይገባቸዋል ለማለት እወዳለሁ። እንግዲህ ይሄ ቅድም እንዳልኩት በጣም ከፍተኛ የሆነ አደራ ነው። መታጨት ከሽልማቱ በፊት መታሰብ ቀላል አይደለም። እንግዲህ እግዚአብሔር በሰጠኝ እድሜና ጤና እንግዲህ እየሰራሁ እቀጥላለሁ። የሚጠቅም ነገር አዋጣለሁ ብዬ አስባለሁ። በቅርቡ ሁለት መጽሐፍትን ወደ እናንተ፣ ወደ አንባቢያን፣ ወደ ወዳጆቼ ለማድረስ ዝግጅቴን እያጠናቀቅኩ ነው። የመጀመሪያው ልቦለድ ነው። እሱን በቅርብ ጊዜ ያወጣለሁ ብዬ አስባለሁ። ግን በተያያዥ ደግሞ በ leadership፣ በስነ አመራር ላይ የመጀመሪያ ዲግሪን ሲሰራ ለመመረቂያ ያጠናሁትን ጽሁፍ መጽሐፍ ቢሆን በተለይ ለስነ አመራር ተማሪዎችና ለአመራሮችም ይጠቅማል ብዬ አንድ ነገር አዋጣለሁ ብዬ በማሰቤ
ፋንታይ ቢዝነስ ግሩፕ።
ሁለቱ መጽሐፍ በተከታታይ ወደ እናንተ ለማቅረብ ጥረት አደርጋለሁ። ከዚህ በፊት እንግዲህ የመጀመሪያ መጽሐፌ አሁን በእስራኤል ሀገር ታትሞ ገበያ ላይ ውሏል። እስራኤል ሀገር እንግዲህ በቅርቡ ወደ ሀገር ይመጣና አብረን እናነበዋለን። ቤተ እስራኤላዊ ከሆኑ ይርጋ ዘይሰሐኖ ከሚባሉ አንድ ወዳጄ ጋር በመሆን በጋራ የጻፍነው መጽሐፍ ነው። እስራኤል ሀገር ህትመቱ ታትሞ ያው ስርጭቱን በዚያ ጀምሯል። እየተነበበ ነው። ጥሩ ነው feedback ኡ። በቅርብ ደግሞ ወደ ሀገር አምጥተን እንዲሁ ለሀገር ውስጥ አንባቢያን ደግሞ እናደርሳለን። እንግዲህ ከዚህ በኋላ ባለኝ እድሜ እየሰራሁ ልምዴ፣ እውቀቴን እንግዲህ በዚህ ሂደት ውስጥ ደግሞ ያየሁትን የተረዳሁትን ነገር በጽሁፍ ለማስቀረት ጥረት እያደረግኩ ነው። በጣም ነው የማመሰግናችሁ። ይሄ ሽልማት ውጤታማ እንዲሆን፣ ግቡን እንዲመታ ያለኝን መልካም ምኞት ከልቤ መግለጽ እወዳለሁ። እግዚአብሔር ይስጥልኝ። እጅግ አድርጌ በጣም አመሰግናቸዋለሁ።